The northern part of Somalia and ISIS growing in numbers. It's probably grown probably twofold.
አዎ፣ እንደሰማችሁት የአሜሪካ ጦር ጄኔራል ለአራት ኪሎና ሞቃዲሾ ወሳኝ ሚስጥር አሹልከዋል። ዜናችን ዝርዝሩን ይመለከተዋል። አማራ ክልል ከቅርብ ጊዜ ወዲህ የተባባሰው ጦርነት ሕፃናት ወይንም ተማሪዎችን የከፋ ስነ ልቦናዊ ቀውስ ውስጥ ከቷል። የዜናችን ትኩረት ነው። የነጌታቸው ረዳ ቡድን ከመጪው ጉባኤ በኋላ የነ ደብረ ጽዮን ቡድን ከህወሓት ለማስወገድ እየሰራ መሆኑን አስታውቋል። በአማራ ክልል ምን እየተካሄደ ነው? ጎንደር ክምር ድንጋይ ምን ተፈጠረ? ዜናችን ዝርዝሩን ያጋራችኋል። እነዚህና ሌሎች ጉዳዮች የምሽቱ ዜናችን ትኩረቶች ናቸው። ውድ የሸገር ታይምስ ቤተሰቦች እንዴት ናችሁ? ከመሸ የተሰሙ ሀገረኛ ጉዳዮች የሚዳሰሱበት ዕለታዊ ዜናችን እነሆ በሰዓቱ ተጀምሯል። በመግቢያችን ላይ የሰማችኋቸውን አበይት ነጥቦች እንደሚከተለው በዝርዝር ታደምጣላችሁ። የዘውትር አክብሮታዊ ግብዣችን እየሰማችሁን አብራችሁን እንድትቆዩ ነው። ወደ ቀዳሚው ጉዳያችን ነው የምናመራው።
The northern part of Somalia and ISIS growing in numbers. It's probably grown probably twofold.
የአሜሪካ ጦር ጄኔራል ለአራት ኪሎና ሞቃዲሾ ወሳኝ ሚስጥርን አሹልኳል። በአፍሪካ የአሜሪካ ወታደራዊ እዝ አዛዥ ጄኔራል ማይክል ላንግሌ ናቸው። አልሸባብ በኢትዮጵያና ሶማሊያ መካከል የተፈጠረውን ውዝግብ ተዋጊዎችን ለመመልመል እንደተጠቀመበት መናገራቸውን ቪኦኤ ዘገበው። ጄኔራል ላንግሌ በውዝግቡ ሳቢያ የሁለቱ ሀገራት የጸረ ሽብር ዘመቻ በአሁኑ ወቅት ውስን እንደሆነ መጠቆማቸውንም ዘገባው አመላክቷል። እስላሚክ ስቴት በሰሜናዊ ሶማሊያ በተለይም በፑንትላንድ ራስ ገዝ ውስጥ ብዛቱ ባለፈው አንድ ዓመት ውስጥ በእጥፍ መጨመሩንም ጄኔራሉ ገልጿል ተብሏል። ቡድኑ ሶማሊያ ውስጥ የውጭ ተዋጊዎቹን ቁጥር የሚጨምርበት እድል እንዳለም ጄኔራሉ ስጋታቸውን መጠቆማቸውን ዘገባው ጠቅሷል። ጄኔራሉ በፑንትላንድ እየጨመረ የመጣውን የአሸባሪው አልሸባብ ቡድን ቁጥር በግልጽ መናገር ባልችልም በከፍተኛ ደረጃ ግን አባላትን እየመለመለ ይገኛል ብሏል። ከዚህ ባለፈ ጄኔራሉ ተጠይቀው ምላሽ የሰጡበት ጉዳይ ሀገራቸው አሜሪካ አብዱል ከድር ኑመን የተሰኘ የአይኤስአይኤስ ሶማሊያ ክንፍ መሪ የጠቅላላው አይኤስአይኤስ መሪ ነው ብላ ታምናለች የሚለው ነጥብ ነው። ላንግሌ በመጀመሪያ ደረጃ ትክክል ነው፣ ነገር ግን በዚህ ጉዳይ ላይ አሳማኝ ማስረጃዎችን ማቅረብ ግድ ይላል ብሏል። ይህንን ጉዳይ በቅርበት እየተከታተልን ነው። የአይኤስኤስ ዓለም አቀፍ መሪ ምን እንደሆነም ጥልቅ የሚባል ክትትሎችን እያካሄድን እንገኛለን ሲሉ መልሷል። ፑንትላንድ በወቅታዊው የአዲስ አበባ ሞቃዲሾ ፍጥጫ ከኢትዮጵያ ጎን የቆመች ግዛት ስትሆን በቅርቡ የኢትዮጵያ ጦር ወደ ዋና ከተማዋ የጦር መሳሪያን አስገብቷል የሚል ክስ ሲሰማ ነበር። ፑንትላንድ ከዚህ ውጪ የግብጽ ጦር በሶማሊያ መስፈሩን አጥብቃ ተቃውማለች። ዜናችን እንደቀጠለ ነው። በአማራ ክልል ያሉ ተማሪዎች የከባድ መሳሪያ ድምፅ እየሰሙ መማር በጣም እንደከበዳቸው ተናግሯል። በአማራ ክልል ያሉ ተማሪዎች ከጦርነት ጋር እየታገሉና የከባድ መሳሪያ ድምፅ እየሰሙ መማር በጣም እንደከበዳቸው ለመሰረት ሚዲያ በላኩት ጽሑፍ አሳውቋል። ተማሪዎቹ በጽሑፋቸው በርካታ ወታደሮች በየትምህርት ቤቶች ገብተው ካምፕ አድርገው ተቀምጠዋል ያሉ ሲሆን ይህም በአንዳንድ ስፍራዎች ትምህርት እንዳይጀመር ምክንያት እንደሆነ መናገራቸውን መሰረት ሚዲያ ዘግቧል። ወንበሮች ተሰባብረው ለሙቀት መፍጠሪያነት ውለዋል። ቢሮዎችና ስቶሮች ተሰባብረው ውድመት ተፈጽሞባቸዋል። እንዲሁም የመማሪያ ክፍሎች ንጹሐን ዜጎችን ማጎሪያ አድርገዋቸዋል ያሉት ተማሪዎቹ እየደረሰ ያለው ውድመት ከፍ ያለ ነው ብለው ሁኔታውን አስረድተዋል። በሌላ በኩል በአንድ በኩል በመንግስት ትምህርት ቤት ተመዝግባችሁ ተማሩ ተብሎ ቅስቀሳ ይደረጋል፣ በሌላ በኩል በፋኖ ኃይሎች በኩል ትምህርት የለም የሚል ትዕዛዝ ይሰጣል የሚሉት እነዚህ ቅሬታ አቅራቢ ተማሪዎች እንማር ብንል እንኳን የምንቀመጥበት ወንበርና ከፀሐይና ዝናብ የሚከላከለን የመማሪያ ክፍል የለንም ብለዋል። ትምህርት ቤቶችና የትምህርት መርጃ መሳሪያዎች ሙሉ በሙሉ ወድመው ሳያልቁ ትኩረት እንዲደረግ ተማሪዎቹ አሳስበዋል። በአማራ ክልል ባሉ በርካታ ስፍራዎች እየተካሄደ ባለው ጦርነት ምክንያት ትምህርት እንደተስተጓጎለ ይታወቃል። ለምሳሌ በምስራቅ ጎጃም ዞን ካሉ 996 አንደኛ እና ሁለተኛ ደረጃ ትምህርት ቤቶች ውስጥ 32ቱ ብቻ ክፍት ናቸው። በዚህም ምክንያት በትምህርት ገበታቸው ላይ ሊገኙ ከሚገባቸው 539 ሺህ ገደማ ተማሪዎች መሃል ትምህርት እያገኙ ያሉት 13 ሺህ ብቻ ናቸው ተብሏል። በሌላ በኩል ዘንድሮ በዞኑ የ12ኛ ክፍል ፈተናን መውሰድ ከሚገባቸው 19,600 ገደማ ተማሪዎች መሃል ለፈተና የተቀመጡት 577 ብቻ መሆናቸው ተዘግቦ ነበር።
ከዚሁ ጋር በተያያዘ ብዙዎች በአማራ ክልል ምን እየተካሄደ ነው ሲሉ እየጠየቁ ይገኛሉ። ተከታዩ ዘገባም ምላሽ አለው። በትናንትናው ዕለት የመከላከያ ሰራዊት ቃል አቀባይና የክልሉ መንግስት ቃል አቀባይ በጋራ በሰጡት ጋዜጣዊ መግለጫ በፋኖ ኃይሎች ላይ ከባድ የሚባል ወታደራዊ ዘመቻ መጀመሩን ይፋ አድርገው ነበር። በዚህ መግለጫ የፋኖ ኃይሎችን ከህዝብ የለየ ኦፕሬሽን በሁሉም የአማራ ክልል ግዛቶች እንደሚካሄዱ፣ ይህ ኦፕሬሽን የሚቆመው ደግሞ የፋኖ ኃይሎች ተገደው እጃቸውን ለሰላም እስኪዘረጉ ድረስ የሚቀጥል መሆኑ ነበር ይፋ የተደረገው። ወታደራዊ ኦፕሬሽኑ በሚገባ የተጠና ነው ያሉት የመከላከያ ሰራዊት ህዝብ ግንኙነት ኃላፊ ኮሎኔል ጌትነት አዳነ ንጹሐንን ለመጠበቅ ሲባል በጥንቃቄ ይመራል ሲሉም ገልጿል። በምንም መንገድ ቢሆን ግን መንገድ ዝጉና ተማሪዎች አይማሩም ከሚል ጽንፈኛ ቡድን ጋር ከዚህ ያለፈ ትዕግስት አይኖረንም ሲሉም ተናግሯል። ለዚህ ደግሞ ከሰሞኑ በከተሞች አካባቢ የተደረጉ ኦፕሬሽኖች ማሳያ ናቸው ተብሏል። ከስፍራው የሚወጡ መረጃዎች እንደሚያሳዩት ግን በአማራ ክልል ጎንደር ከተማ ዙሪያ በሚገኙ አካባቢዎች በመንግስት የጸጥታ ኃይሎች ተፈጸሙ በተባለ በከባድ መሳሪያ የታገዙ ጥቃቶች በርካታ ሰላማዊ ሰዎች ተገድለዋል። አዲስ ስታንዳርድ እንደዘገበው ለደህንነታቸው በመስጋት ስማቸው እንዳይገለጽ የጠየቁ በማዕከላዊ ጎንደር ዞን ደንቢያ ወረዳ አይምባ ቀበሌ ነዋሪ የሆኑ ግለሰብ እንደተናገሩት በመንግስት ኃይሎችና በፋኖ ታጣቂዎች መካከል እየተካሄደ ባለው ግጭት የመንግስት ኃይሎች እሁድ መስከረም 19 ቀን 2017 በፈጸሙት በከባድ መሳሪያ የታገዘ ጥቃት ከ20 በላይ ሰዎች ተገድለዋል። ነዋሪው አክለውም በእሁዱ ዕለት ጥቃት በትንሿ የሚደርሱ ሰላማዊ ሰዎች ተገድለዋል። ከተገደሉት በተጨማሪ የአንድ ቤተሰብ አባላት የሆኑ ሶስት ግለሰቦችም ቆስለዋል ብሏል። አዲስ ስታንዳርድ ያነጋገራቸው ሌላ ስማቸው እንዳይጠቀስ የጠየቁ የጎንደር ከተማ ነዋሪ በበኩላቸው ከሰሞኑ በተለያዩ የጎንደር አካባቢዎች የአየር ድብደባን ጨምሮ ውጊያዎች መደረጋቸውን ገልጿል። የአየር ድብደባ መኖሩን ከቤተሰብ ነው የሰማነው። በተለይ ደቡብ ጎንደር እብናት፣ ጋይንትና ክምር ድንጋይ አካባቢዎች ነበሩ በአየር የተደበደቡት። አብዛኛውን ጊዜ ተራራውን ነው የሚደበድቡት። ንጹሐን መኖሪያ አካባቢዎች ላይ የተጣሉ ቦምቦች መኖራቸውንም ሰምተናል ያሉት ነዋሪው አክለውም ውጊያዎች አሁንም በመደረግ ላይ በመሆናቸው የተገደሉ ሰላማዊ ሰዎች ቁጥር ይህንን ያህል ነው ለማለት እንደማይቻል ገልጿል። በጎንደር ነዋሪ የሆኑ ስማቸው እንዳይጠቀስ የጠየቁ ሌላ ነዋሪ በበኩላቸው ከነገ መስከረም 23 2016 ዓ.ም አንስቶ በመላው የአማራ ክልል አካባቢዎች የትራንስፖርት እንቅስቃሴ እቀባ ላልተወሰነ ጊዜ እንደሚኖር የሚገልጹ ወረቀቶች መበተናቸውን ገልጿል። ይህ ሸገር ታይምስ ነው። የምሽቱ ዜናችን እየተደመጠ ይገኛል። የነጌታቸው ረዳ ቡድን ከመጪው ጉባኤ በኋላ የነደብረ ጽዮን ቡድን ከህወሓት ለማስወገድ እየሰራ መሆኑን አስታውቋል። በአቶ ጌታቸው ረዳ የሚመራው ህወሓት ህዝብና ህወሓትን በማዳን የትግራይ ህዝብን ህልውና ማረጋገጥ በሚል መሪ ቃል ስብሰባ የተቀመጠው በምክትል ሊቀመንበር አቶ ጌታቸው ረዳ የሚመራው ህወሓት ስብሰባውን ቀጥሏል። የማዕከላዊ ኮሚቴ አባላትና ከፍተኛ ካድሬዎች ህዝብና ህወሓትን በማዳን የትግራይን ህልውና ማረጋገጥ በሚል ርዕስ በተዘጋጀ ሰነድ ላይም ተወያይቷል። በአቶ ጌታቸው ረዳ የሚመራው ህወሓት ህጋዊና ትክክለኛ የድርጅቱ 14ተኛ ጉባኤን ለማካሄድ ቅድመ ዝግጅት በማድረግ ላይ መሆኑን በውይይት መድረኩም ገልጿል። ድርጅቱ አሁን ለደረሰበት የመከፋፈል አደጋ ዋናው መንስኤ በድርጅቱ ስር የሰደደው ጸረ ዲሞክራሲ አካሄድና ተጠያቂነት አለመኖር ነው ብለዋል ተሳታፊዎቹ። የድርጅትና የመንግስት አሰራር መደበላለቅ ይቁም በማለት አቋም የያዘው በአቶ ጌታቸው ረዳ የሚመራው ቡድን በነበረው ይቀጥል ከሚለው በዶክተር ደብረጽዮን የሚመራው ቡድን እንደ አንድ የመለያ ነጥብ ሆኖ በመድረኩ ውይይት እንደተካሄደበትም ታውቋል። በዶክተር ደብረጽዮን የተመራው 14ተኛው ጉባኤ እንዲሳተፉ ጥሪ ቀርቦ ያልተቀበለው በአቶ ጌታቸው ረዳ የሚመራው ቡድን አሁን በተራው ህጋዊና ትክክለኛ በማለት ለማካሄድ ቅድመ ዝግጅት እያደረገለት በሚገኘው 14ተኛው ጉባኤ ከዶክተር ደብረጽዮን ጎን የወገኑት ከያዙት የተሳሳተ መንገድ በመውጣት ጉባኤው ላይ እንዲሳተፉ ከወዲሁ ጥሪ አቅርቧል። የኢትዮጵያ ብሔራዊ ምርጫ ቦርድ በዶክተር ደብረጽዮን ገብረ ሚካኤል መሪነት የተካሄደው ጉባኤ ቀደም ብሎ ጉባኤውም ሆነ ውሳኔዎቹ ቅቡልነት እንደሌለው አስታውቆ ነበር። እናት ፓርቲ በእምነት ተቋማት ላይ ያነጣጠረ ጥቃት እየተፈጸመ ነው ሲል ግድያውን አውግዟል። እናት ፓርቲ በወቅታዊ ጉዳይ ላይ መግለጫንም አውጥቷል። ፓርቲው በሀገራችን ኢትዮጵያ ስርዓታዊ የሆነ በእምነት ተቋማት፣ በሃይማኖት አባቶችና ምዕመናን ላይ የሚደርስ ጥቃት አቻ በሌለው መልኩ ከዳር እስከ ዳር ሲያመሳት ማየትና ምንም እንዳልተፈጠረ በዝምታ ማለፍ የተለመደና በተዘዋዋሪ ይሁንታ መስጠት የሚመስል ክስተት ከሆነ ዓመታት ተቆጥሯል ብሏል። የግፉ መጠን ከዕለት ዕለት እየቀነሰ ከመሄድ ይልቅ መልኩና ቦታውን እየቀያየረ አሰቃቂነቱም በየወቅቱ የከፋ እያደረገ ቀጥሏል ሲልም ገልጿል። አንዱ ሰቆቃ ማን፣ እንዴት፣ ለምን በበቂ ሳይጠና ጠያቂም ተጠያቂም ሳይኖር ለጥቂት ጊዜያት ዝም ያለና የቆመ ካስመሰለ በኋላ ያለፈውን በሚያስንቅ እልቂቱ ይቀጥላል ብሏል። እንደ ማህበረሰብ ጣት መቀሳሰርና አሁን አሁን ደግሞ እልቂትን በጥንቃቄ በመለማመድ ላይ ያለን ይመስላልም ብሏል። ባለፈው መስከረም 16 በኦሮሚያ ክልል ምስራቅ ሸዋ ዞን ሞጆ ወረዳ የቢቃ ቅዱስ ሚካኤል ቤተክርስቲያን አገልጋይ ካህን የነበሩ ቀሲስ ወልደ ኢየሱስ አያሌውና አራት ቤተሰቦች በግፍ በአሰቃቂ ሁኔታ መገደል ተራ ግድያ ሳይሆን በእምነት ተቋማት ላይ ያነጣጠረ፣ ቤተሰብን በሙሉ በአንድ ላይ በመፍጀት ዘር እንዳይተርፍ ጭምር የተወሰደና ቀደም ሲል ከተፈጸሙ መሰል ግድያዎች የጥፋት ደረጃውን ከፍ አድርጎ ያሳየ ጭፍጨፋ ነው ሲል ፓርቲው ገልጿል። ፓርቲው ይህንን ቀደም ሲል በተለያዩ ጊዜያት የደረሱ ጥቃቶችና የጅምላ ፍጅቶች በአጋጣሚና በዘፈቀደ እየሆኑ ያሉ ሳይሆን በተጠና መልኩ ሀገርን አጽንተው ባቆሙ ሃይማኖታዊ እሴቶቻችን ላይ ያነጣጠሩና ፈርጀ ብዙ አንድምታ ያላቸው በመጣህብኝ ሰበብ የተጠና ዘር ማጽዳትና ማሳሳት systematic ethnic cleansing፣ በቀል ማዋረድ humiliation የአዲሱ ዓለም አስተሳሰብ New World Order ትግበራ አካል እንደሆነ በጽኑ እናምናለን ብሏል። በዓለም ላይ የተፈጸሙ መሰል ድርጊቶች ያለ መንግስት መዋቅር ቀጥተኛ ይሁን ተዘዋዋሪ ተሳትፎ አልተፈጸሙም የሚለው ፓርቲው የኛውም ከዚያ ሊለይበት የሚችል አመክንዮና እውናዊ ማሳያ ይኖራል ተብሎ አይታመንም ሲልም ገልጿል። እንዲህ ያሉ ድርጊቶች በጥንቃቄና አሻራ በማይተው መልኩ ገፋ አድርጎ ቢሄድም በማዳፈን የሚፈጸሙ ናቸው በማለት የጊዜ ጉዳይ ካልሆነ በስተቀር የዚህም ሆነ የቀደሙ ጅምላ ጭፍጨፋ ተዋናያኖች ለፍርድ አደባባይ መቅረባቸው አይቀሬ ነው የሚለው እናት ፓርቲ የእኛን ፓርቲ ጨምሮ መሰል ተቋማት፣ ግለሰቦች በቀደሙት ጊዜያት በተደጋጋሚ ያሰማነው ዜጎችና ተጋላጭ የሆኑ የሃይማኖት ተቋማት hotspot areas ጥበቃ እንዲደረግላቸው ያስተላለፍነውን ጥሪ ሰሚ በማጣቱ ወይንም ሆን ተብሎ በመተላለፉ ዛሬም ጭፍጨፋውና ግድያው በከፋ መልኩ እንደቀጠለ ነው ብሏል። ዜናችን እንደቀጠለ ነው። ወደ መጨረሻው ጉዳያችን ነው የምናመራው። አሜሪካና እስራኤል ኢራን ለፈጸመችው ጥቃት በጋራ ያጸፋ ምላሽ እንደሚሰጡ አስታውቋል። ትናንት ምሽት ከ200 በላይ የባሊስቲክ ሚሳይሎች የዘነቡባት እስራኤል ምንም እንኳን ስትጠብቀው የነበረ ጥቃት ቢሆንም ኢራን በብዙ እጥፍ ተባዝቶ የሚመለስ ትልቅ ስህተት ሰርታለች ስትል ዝታለች። ሚሳይሎቹን በማክሸፍ ከቴል አቪቭ ጋር ያበረችው አሜሪካ በበኩሏ ከእስራኤል ጋር በመወገን በኢራን ላይ የጋራ አጸፋዊ ምላሽ እንደምትሰጥ አስታውቃለች። ከወትሮ ከፍ ባለ ውጥረት ውስጥ በሚገኘው የመካከለኛው ምስራቅ ቀጠና ኢራን ትናንት ምሽት ያስወነጨፈቻቸው ሚሳኤሎች ቀጣይ ምን ሊፈጠር ይችላል የሚለውን ስጋት አባብሰውታል። ጥቃቱን ተከትሎም እስራኤል ባወጣችው መግለጫ አብዛኞቹ ሚሳኤሎች መክሸፋቸውን ስትገልጽ በቀጣይ ከኢራን ባለፈ በሌሎች የመካከለኛው ምስራቅ ሀገራት ላይም የአጸፋ ምላሽ እንደምትሰጥ ዝታለች። ኢራን በውጭ ጉዳይ ሚኒስቴሯ በኩል ለዚህ በሰጠችው ምላሽ የምሽቱ ጥቃት ለሐማሱ የፖለቲካ ቢሮ መሪ ኢስማኤል ሃኒዬ እና ለሂዝቦላው መሪ ሐሰን ነስረላ ግድያ የሰጠነው የአጸፋ ምላሽ ተጠናቋል። ነገር ግን ተጨማሪ ጥቃት የሚደርስብን ከሆነ በእስራኤል ሁሉም መሰረተ ልማቶች ላይ ጥቃት እንፈጽማለን ብላለች። የአሜሪካው ፕሬዚዳንት ጆ ባይደን በበኩላቸው ከእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር በቀጣይ እርምጃዎች ዙሪያ በመምከር ላይ እንደሚገኙም ተናግሯል። የመከላከያ ሚኒስትራቸው ሎይድ ኦስቲን ደግሞ በቀጠናው አሜሪካ ተጨማሪ ኃይል እንደምታሰማራ አስታውቋል። በአሁኑ ወቅትም በሺ የሚቆጠሩ ወታደሮች ወደ ስፍራው ማቅናታቸውን ያስታወቁት። ከጋዛው ጦርነት በኋላ የሰላም ሁኔታው ከጊዜ ወደ ጊዜ እየተባባሰበት የመጣው መካከለኛው ምስራቅ ሁሉን አቀፍ ቀጠናዊ ግጭት ውስጥ ሊገባ ይችላል የሚሉ ስጋቶች በርትተውበታል። ካሳለፍነው ሳምንት ጀምሮ በሊባኖስ የምታደርሰውን ጥቃት አጠናክራ የቀጠለችው እስራኤል በደቡባዊ የአገሪቱ ድንበር አቅራቢያ የምድር ላይ ዘመቻዎችንም እያደረገች ትገኛለች። ይህ በእንዲህ እንዳለ ቀጠናው ወደ ማይወጣበት የተባባሰ ጦርነት ውስጥ ከመግባቱ በፊት በግጭት ውስጥ እየተሳተፉ የሚገኙ አካላት ውጥረትን ከማባባስ እንዲቆጠቡ ዓለም አቀፉ ማህበረሰብ በመወትወት ላይ ይገኛል። ውድ አድማጭ ተመልካቾቻችን ዜናችን አበቃ። በያላችሁበት ሰናይ ጊዜ ይሆንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።